በእኩል መካፈል፣ በእኩል መካፈል። ስለዚህ የጠበቀኝ፣ በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ። እኩል ድርሻ አላቸው። ስለዚህ የሆነ specially ሰው ምናምን የሚባል የለም በእግዚአብሔር መንግስት ውስጥ። ይህን ቪዲዮ የምትመለከቱ ሰዎች ይህን አልወደደም መሰለኝ እኩል መካፈል። ጠላት እየተዋጋ ነው። እስከ ሀ እስከ ፔ ዓለምን ጨርሶ አገላብጦ አይቶ መጣ። ከኛ ጋር እኩል ነው። ዋጋው ከኛ ጋር እኩል ነው። ዋና መምጣት ነው። ስለዚህ ዕቃ የጠበቀም የተዋጋም እኩል ይካፈላል ዳዊት። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። በሰላም አለን። ዛሬ ደግሞ የእግዚአብሔርን ቃል አብረን እንከፋፈላለን። እኔ ወንድማችሁ ወንጌላዊ ለገሰ ነኝ። ስለዚህ ቪዲዮአችን አይታችሁ በመደወል ሀሳብ አስተያየት የሰጣችሁን እንዲሁ ደግሞ ያበረታታችሁን የጸለያችሁን ወገኖች እግዚአብሔር አምላክ ይባርካችሁ። ሌሎች ደግሞ Golden Nation of God የሚል YouTube ቻናላችን እንግዳ የሆናችሁ ሰዎች subscribe በማድረግ የደወል ምልክት በመጫን የሁል ጊዜ ቤተሰብ በመሆን share፣ like፣ comment ማድረግን እንዳትረሱ በዚሁ ላሳስባችሁ ፈልጋለሁ። አንድ ቃል ወደ ልቤ መጥቷል። እሱን አብረን እንከፋፈላለን። አንደኛ ሳሙኤል ምዕራፍ 30 ቁጥር 23 ላይ የእግዚአብሔርን ቃል እንደዚህ ይላል፣ አነባለሁ። ርዕሴ እኩል ነው የምንካፈለው ወይም በእኩል መካፈል፣ በእኩል መካፈል። ስለዚህ እዚህ ጋር ዳዊትም ይላል ሀሳቡ፣ ዳዊት ሚስቶቹ፣ ልጆቹ፣ ከብቶቹ፣ በጎቹ ሁሉ ነገር ተማርኮ በመጣ ሰዓት እግዚአብሔርን ሲጠይቅ እናያለን። እግዚአብሔር ሆይ እባክህ ነገሬ ተወስዷል፣ ምን ልሁን ምን ልሁን ብሎ እግዚአብሔርን ሲጠይቅ እግዚአብሔርም አሳልፌ እሰጥሃለሁ ውጣ ስለው አሳልፎ እንደሰጠው ምርኮን እንደመለሰው ከላይ ይህን ታገኛላችሁና ልክ የራሱንም የጠላቱንም ምርኮ እየነዳ በመጣ ጊዜ የተወሰኑ ሰዎች ውጊያ ላይ ያልተሳተፉ ሰዎች አሉ። ደክሟቸው ዕቃ ጠብቆ የቀሩ ሰዎች አሉ። እነዛ ተዋግቶ ሄዶ ነው የመጡት። እዚህ ጋር ግን አልተዋጉም፣ ዕቃ ጠብቆ ነው የቀሩት እና ሆነ ልዩነት ነገር ተፈጠረ። እኛ ተዋግተን፣ እኛ መከራ በልተን፣ እኛ ደማችን አከስክሰን፣ እኛ እንዲህ አድርገን ባመጣነው እንዴት ይሰጣችኋል አይነት ነገር ነው እና ዳዊት ቁጥር 23 ላይ እንደዚህ ይላል። ዳዊትም ወንድሞቹ ሆይ የጠበቀኝ በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ። ስሙ ይባረክ። አሸንፎ የማሸነፉ ምንጭ ማን እንደሆነ የማይረሳ ዳዊት፣ ድል አድርጎ የድሉ ምክንያት ማን እንደሆነ የማይረሳ ዳዊት እንዴት እኩል ይካፈላሉ ብሎ በተነሱ ሰዓት ያረጋጋቸዋል። ምን ብሎ? የጠበቀን፣ እዛ ተማርከን እንዳንቀር የጠበቀን፣ እዛ ታልፈን እንዳንሰጥ የጠበቀን። ሃሌሉያ። እሱ ብቻ አይደለም፣ በእኛ ላይ የተነሳውን ጭፍራ ስሙ ይባረክ። በእኛ ላይ የመጣውን ኃይል በእጃችን አሳልፎ የሰጠን የጠበቀን፣ በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን። አያችሁ፣ የጠበቀን የሰጠን በእጃችን አሳልፎ የሰጠን ደግሞም እሱ በሰጠን ነገር እንዲህ አታድርጉ፣ እኔ እኔ ብቻ አትበሉ። የጠበቀን በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እሱ በሰጠን፣ እኛ ተዋግተን አይደለም ማለት፣ እኛ ብቃት ኖሮን አድርገን አይደለም። እሱ በሰጠን እኔ ብቻ ማለት አልችልም። እሱ በሰጠን እኔ ብቻ አጥንተን ከስክሼ ደመን አፍሼ ባመጣሁት ምናምን የሚባል ነገር አይሰራም አለ። እኔ አንድ ነገር ልንገራችሁ፣ በእግዚአብሔር መንግስት ሁሉም በእኩል ነው የሚካፈለው። አያችሁ፣ እሱ ብቻ አይደለም። ይህንስ ነገ ማን ይሰማችኋል አለ። ነገር ግን የተዋጉትና ዕቃውን የጠበቁት እድል ፈንታ እኩል ይሆናል አለ። አያችሁ፣ የተዋጉትም ዕቃ የጠበቁትም በእግዚአብሔር መንግስት ውስጥ እኩል ድርሻ አላቸው። ስለዚህ የሆነ specially ሰው ምናምን የሚባል የለም በእግዚአብሔር መንግስት ውስጥ። ይህን ቪዲዮ የምትመለከቱ ሰዎች እናንተ በልጅነት የልጅነት ስልጣን ከተቀበላችሁ የሆነ እኔ ደካማ ነኝ፣ የሆነ እኔ እንደዚህ ነኝ አትበሉ። ዕቃ የጠበቀም የተዋጋም በእግዚአብሔር መንግስት ውስጥ እኩል ነው። አያችሁ፣ ያ ማቴዎስ ላይ ምዕራፍ 20 ላይ ሲናገር ማለዳ የወጣው ስራ ፈቶ ያገኛቸውን ወደ ወይኑ እርሻ ሰደዳቸው። በቀን 1 ዲናር ተስማምቶ ነበር እስከ 9 እስከ 11 ሰዓት ድረስ። በኋላ ክፍያ የተጀመረው ግን ከኋላ ከመጡት ከ11ኛው ሰዓት ጀምረ እስከ ጠዋቱ ባሉት ሲባል እነዛ አጉረመረሙ። እኛ የጥንቱ፣ እኛ የጠዋቱ፣ እኛ እንትን ያልን፣ እኛ የፀሐይ ሐሩሩ በላያችን ላይ ያረፈብን እንዴት ከእኛ ጋር እኩል ይካፈላሉ? አይገርምም? ይሄ ነው እኮ ችግሩ። ይሄ ነው ለሰው ችግሩ። መጀመሪያ ጠዋትም ወጣ ቀንም ወጣ የተስማማው በቀን 1 ዲናር ነው። ዋጋችን በሰማይ አንድ ነው፣ እሱም መንግስተ ሰማያት። ክርስቶስን ያመንነው ለቁስ ለሆነ ነገር ብቻ አይደለም፣ እግረ መንገድ ነው እሱ። ዋናው ግን አንድ አንድ ነው፣ እሱም የእግዚአብሔር መንግስት ውስጥ መሆን ነው። ስለዚህ በእግዚአብሔር መንግስት ውስጥ VIP የሚባል ወንበር የለም። በእግዚአብሔር መንግስት ውስጥ የሆነ ዱካ ደግሞ የለም። ሁሉ በበግ ዙፋን እኩል። ሃሌሉያ፣ እኩል። ስለዚህ እኩል ነው የምንካፈለው። እንዴት እኛ ሐሩሩ በላያችን ወርዶ፣ እንዴት እኛ ተገርፈን፣ ይቅርታ፣ ዛሬም በተለያየ አቅጣጫ እንደዛ የሚባል አለ። ይሄን አልወደደም መሰለኝ እኩል መካፈል። ጠላት እየተዋጋ ነው፣ ትን ብሎኝ ነው። ስለዚህ ምን ልላችሁ ፈልጌ ነው፣ እኛ በጠዋቱ ጌታ ረድቶን ጌታን ተቀበልን። ሌላው ደግሞ ዓለም እስከ ሀ እስከ ፔ ዓለምን ጨርሶ አገላብጦ አይቶ መጣ። ከኛ ጋር እኩል ነው ዋጋው፣ ከኛ ጋር እኩል ነው። ዋና መምጣት ነው። ስለዚህ ዕቃ የጠበቀም የተዋጋም እኩል ይካፈላል ዳዊት። እንደዚህ አይነት ሰው እግዚአብሔር በምድራችን ላይ ያስነሳ፣ እኩል የሚያይ፣ እኩል የሚያይ፣ እኩል የሚያካፍል። በቃ ዳዊት እንግዲህ አስቡ፣ ንጉሱ እንኳ ሆኖ ሽባ የሆነ ሜምፊቦስቴ የመጣውን ሰውዬ ና ከገበታ እንጀራ ብላ ያለ ሰው ነው። ማይኮፊስ ንጉስ ሆኖ ወደ ንግስናው ወንበር ማን እንዳመጣው የሚያውቅ። በጣም የገረመኝ ዳዊት የጠበቀን አለ፣ የጠበቀን፣ በእኛ ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን እንዲህ አታደርጉ። እግዚአብሔር የሰጣችሁን እድል እንዴት እያደረጋችሁ ነው? እግዚአብሔር የሰጣችሁ ደሞዝ እንዴት እያደረጋችሁ ነው? እግዚአብሔር የሰጣችሁን እንጀራ እንዴት እያደረጋችሁ ነው? እኩል ነው? ለፍቼ ደክሜ ምናምን እንዳመጣው አይነት ነው ወይስ ዳዊት እንዳለው እግዚአብሔር የሰጠኝ የጠበቀኝ፣ እሱ በሰጠኝ እኔ አልኮራም፣ እሱ በሰጠኝ እኔ ነኝ ብቻ አልልም፣ አካፍላለሁ። ስለዚህ እኩል መካፈል። እኛ ሐሩሩ በላያችን ወርዶ እንዴት እነርሱ ከእኛ ጋር እኩል ይካፈላሉ ብሎ ሲል የወይን ባለቤት የእርሻው ባለቤት ስልጣን የለውም ወይ? በገዛ ንብረቴ ላይ በቀን የተስማማችሁት 1 ዲናር አይደለም ወይ? እኔ ምን አጠፋው አለ። የፈለግኩትን ማድረግ አልችልም በእርሻ ውስጥ አለ። እግዚአብሔርም በእርሻ ውስጥ፣ እግዚአብሔርም በርስቱ ውስጥ፣ እግዚአብሔርም የፈለገውን ማድረግ ይችላል። ግን እኩል መካፈል ርዕሴ እንዳትረሱ ዛሬ እኩል መካፈል። ስለዚህ በእግዚአብሔር መንግስት ውስጥ ጠዋት የመጣ ማታ የመጣ እኩል ይካፈላል። በእግዚአብሔር መንግስት ውስጥ አዳሪ ጸሎት ያደረ፣ ተኝቶ ያደረ ዋና ቁልፉን ይቀበል። ምን የሚል? የበሩ መግቢያ ክርስቶስ የሚባል ቁልፍ።
እዛ ዋጋው እኩል ነው። እከሌ የተለየ ነው። በእርግጥ ልብሳቸውን በበጉ ደም የታጠቡ የተባሉ፣ በእርግጥ ታርዶ የሄዱ ሰዎች፣ በእርግጥ ስለ ወንጌል ትልቅ ዋጋ የከፈሉ ሰዎች የሆነ አክሊል አይኖራቸውም፣ ልዩነት አይኖራቸውም እያልኩ አይደለም። ግን በመዳን ውስጥ የልጅነትን ስልጣን በመቀበል ሁሉም እኩል መካፈል። በዚህ አጋጣሚ በዓሉን እንዴት ነበር ያሳለፋችሁት? እኩል ተካፈላችሁ? የአንድነት መንፈስን እንዴት አደረጋ ተቀበላችሁ? ስለዚህ እኩል መካፈል። ቪዲዮአችን subscribe፣ share፣ like ማድረግን አትርሱ። እግዚአብሔር አምላክ ዳዊት ውስጥ ባስቀመጠው መንፈስ ይባርካችሁ። እኩል እንካፈላለን።